ዳርቻ ሁሉ ሰላማችሁ ብዙ ትትርፍ ይበል። እነሆ የዕለተ ሐሙስን የቀን አጫጭር መረጃዎችን ወደ እናንተ ይዘን መጥተናል። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። እንግዲህ ተማሪዎች ታፍነው ያው በስቃይ ላይ እንዳሉ ይታወቃል። እንትን አቅም ያላቸውም ያው በሚሊዮን የሚቆጠር ብር እየከፈሉ ልጆቻቸውን አስፈትተዋል። ቢያስፈቷቸውም ግን ምንም መላ ያሌለ ነገር ነው። በፍራቻ ውስጥ ሆነው አይናገሩም፣ አይጋገሩም። በጣም ከባድ ነው ያሳለፉት ነገር በጣም ከባድ ስለሆነ ምን እንዳረጓቸውም አይታወቅም። ቤተሰቦቻቸውን ሊያናግሩና ሊያወሯቸው አልቻሉም ማለት ነው። አንድ ነው ሁለት ናቸው የተናገሩት። እነሱም በጣም አሰቃቂ ነበረ፣ በጣም አስፈሪ ነበረ። አይናችን እያየ ሁለቱን ፊታችን ገደሏቸው እና መከራ ሲቃው በጣም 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 ከባድ ነው። የቀሩት ደግሞ እርስ በርሳቸው እንዲጣሉና እርስ በርሳቸው እንዲደፋፈሩ እንዲደፈሩ አድርገዋል ማለት ነው። በጣም ጉዳት ላይ ናቸው ያሉት። በጣም ከሰው ሰው አይመስሉም። ከሰው ውጭ ማለት ሰው ሆነው እንደ ሰው አውሬነትን ያደረጓቸውና በጣም ያሳዝናል። የእውነት የሰው ልጅ ሰው ሆኖ በሰው ልጅ ይህን ያህል ጭካኔ ምን አይነት እንደደረስን አላውቅም። ሰው ሆኖ ከሰው ተፈጥሮ ይህን ያህል ጭካኔ አሁን እነዚህ ልጆች አሁን የነገ ሀገር ተረካቢ ናቸው። የነገ ተስፋ ያላቸው የነገ ብርሃን ወደፊት ተስፋ ያላቸው ልጆች ናቸው። ምን ማለት እነዛ ሰዎች የተፈጠሩ ከምንድን ነው? ከአውሬ ነው እንደ የተፈጠሩት? ከአውሬ ነው የተፈጠሩት እነዛ ሰዎች። ልጅ የላቸውም፣ ቤተሰብ የላቸውም፣ ከሰው አልተፈጠሩም። የሰው ልጅ የዚህን ያህል እንግልትና መከራ ስቃይ ማብዛት፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እንጃ በጣም ከባድ ነው። በጣም ከባድ ነው የሚሆነው ነገር ሀገራችን ላይ የሚደረገው ነገር እኔ እንጃ ከአእምሮ በላይ ነው። ከአእምሮ በላይ ማሰብ እስከሚያቅት ድረስ ማለት ነው። እና ይህን ያህል እንግልትነት እንትን እያለ ነው። በወሎ ራያ ደግሞ ማነው ስሙ በራያ ቆቦና በወልዲያ እንግዲህ ድልድይ ተቀናጅቷል ማለት ነው። በአራቱም አማራ ግዛቶች ድልን እየተቀናጁ ይገኛሉ ማለት ነው። እግዚአብሔር አምላክ የእውነት ከእውነተኛ ጎን ሆኖ ለንጹሐን ሕዝብ ሲል ሰላምን ያቀርብልን፣ ሰላምን ያምጣልን እንጂ እኔ እንጃ በጣም ከባድ ነው። እንደሚወራውና እንደሚታየው ከሆነ እኔ እንጃ ሰው መሆናችሁን የምጠሉበት ሰው ሆናችሁን የምዘገንኑበት ላይ ነው ያለ ነው ማለት ነው። የእውነት የሰው ልጅ ሰው ሆኖ እንደዚህ ሆኖ በሰው ልጅ ይህን ያህል ጭካኔና ይህን ያህል ልጅ ይህን ያህል አረመኔነት መሆን እኔ እንጃ አላውቅም። ማርያምን ለምን ይሄን እንደሚያደርጉ አላውቅም። ይሄን አድርገው ምንድን እንደሚያገኙት ይችን ትንሽዬ ብር፣ ይችን ትንሽዬ ኮንዶሚኒየም። አሁን ደግሞ በቃ እንትን ካላችሁ በየወረዳ ባላችሁበት በከተማ ቦታና ቤት ይሰጣችኋል። በቃ እኔ እንጃ ምን አይነት የሰው ልጅ በቦታና በብር የሚገዛበት ጊዜ በእኛ ጊዜ ደረስን ማለት ነው። ይሄ ሁሉ ግን የሚሆነው ምን እንደሆነ ታውቃላችሁ? እኛ ፍቅር ስለሌለን፣ እኛ አንድ ስላልሆን፣ ውሾች ስለሆን፣ ራስ ወዳዶች ስለሆነ ነው። ማርያምን ራስ ወዳዶች ስለሆነ ነው እንጂ አንዳችን ለአንዳችን የምናስብ ቢሆን ኑሮ የሰው ልጅ ለሰው ሆኖ የሰው ልጅ ሰው ሆኖ ተፈጥሮ በሰው ልጅ እንደ እንስሳ እንደ አውሬ ሆኖ የሰው ልጅ መቀጥቀጥ እናንተ ማለት በጣም ያማል። የእውነት ሰው በሰውኛው ብቻ ሊከበር ሊወደድ ይገባል እንጂ ሰው ሆኖ በሰው ላይ ይሄን ያህል ግፍና ደባ መስራት እኔ አላቅም። ብቻ በጣም ከባድ ነው። ብቻ እግዚአብሔር አምላክ እሱ ምንም የሚሳነው ነገር የለም። ሰላምን ያምጣልን ለሰው ልጅ ዘር በሙሉ ሰላምን ያምጣልን። ሰው ሰላም ውሎ ገብቶ የሚገባበትን ቀን እሱ እግዚአብሔር ያቅርብልን ነው የምለው ውድ ቤተሰቦቻችን። እንግዲህ የዕለት መረጃ ይህን ይመስል ነበር። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል። ከክፉ ነገር ሁሉ ይጠብቀን ይጠብቃችሁ ውድ ቤተሰቦች ማለት ነው። እግዚአብሔር ወጥቶ ከመቅረት ይሰውራችሁ፣ ከመጥፎ ነገር ይሰውራችሁ። እግዚአብሔር ሁላችሁም በያላችሁበት ሰላም ያርጋችሁ።